السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረብኛ ፊደሎች አጻጻፍና አነባበብ ተማሪዎች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው ክፍል 5 ነው። ተንዊን ላይ ነው ያለነው እና ባለፈው ትምህርታችን ክፍል 4 ላይ ተንዊኖችን አይተናል። ተንዊን የምንለው ያው ፈትሐተይን፣ ዶመተይን፣ ከስረተይን ምልክት ያለው ማንኛውም የአረበኛ ፊደል ተንዊን ይባላል ማለት ነው። እና እስከ ሷድ ድረስ ያሉትን ፊደሎች ወይም እስከ ሷድ ድረስ ባሉት ፊደሎች አይተናል። ዛሬ ኢንሻአላህ ከዷድ ጀምሮ እስከ ያ ድረስ ባሉት ፊደሎች እናያለን ማለት ነው። እና በተንዊን የእያንዳንዳቸው ፊደሎች ሶስት ሶስት ዝርያ ያላቸው በፈትሐተይን፣ በዶመተይን፣ በከስረተይን ማለት ነው። እና ኢንሻአላህ ከዷድ ጀምሮ እንመለከታለን። አሁን ዷድ እንጽፋለን በአንድ ቁጥር ትክክል ማለት ነው። ዷድ እንጽፍና ፈትሐተይን ስናደርግበት ዶን ይሆናል። አሁንም ዷድ ጽፈን ዶመተይን ስናደርግበት ዱን ይሆናል። አሁንም ዷድን ጽፈን ከስረተይን ካደረግንበት ዲን ይሆናል። እሺ ጠይብ ጧ እንጽፋለን ማለት ነው። አሁን ደግሞ ጧ ጧ እንጽፋለን። ከዛ ፈትሐተይን ስናደርግበት ጦን ይሆናል። በመቀጠል አሁንም ዶመተይን ስናደርግበት ጡን ይሆናል። በመቀጠል ከስረተይን ስናደርግበት ጢን ይሆናል ማለት ነው። እሺ በመቀጠል ዟን እንጽፋለን። ዟ እሺ ከዛ ፈትሐተይን ስናደርግበት ዞን ይሆናል። እሺ ከዛ አሁንም ዟ እንጽፍና ዶመተይን ስናደርግበት ምን ይሆናል? ዙን ይሆናል። እሺ ከዛ ከስረተይን ስናደርግበት አሁንም ዚን ይሆናል ማለት ነው። ዚን ይሆናል። እሺ በመቀጠል ማን የሚሆነው? አይን ነው አይደለ? በአይን አይን እንጽፋለን። ከዛ ፈትሐተይን ከላይ ስናደርግበት አን ይሆናል። ጠይብ ከላይ ዶመተይን ስናስቀምጥበት ዑን፣ ከታች ከስረተይን ስናስቀምጥበት ዒን ይሆናል። እሺ ከዛ ገይን እንጽፍና ፈትሐተይን ስናስቀምጥበት ገን ይሆናል። ከዛ ዶመተይን ስናስቀምጥበት ጉን፣ ከስረተይን ስናስቀምጥበት ጊን ይሆናል ከታች ማለት ነው። እሺ በመቀጠል ፋ እንጽፋለን። ፋ እንጽፋለን። ከዛ ፈትሐተይን ስናደርግበት ፈን ይሆናል። ዶመተይን ስናስቀምጥበት ፉን ይሆናል። ከስረተይን ስናስቀምጥበት ፊን ይሆናል። ጠይብ በመቀጠል ቃፍ እንጽፋለን። ቃፍን እንጽፋለን። ቃፍ ብቻ አድርገን ነው የምንጽፈው። ከዛ ፈትሐተይን ስናስቀምጥበት ቀን ይሆናል። ከዛ በኋላ ዶመተይን ስናስቀምጥበት ቁን ይሆናል። አሁንም ከስረተይን ስናስቀምጥበት ቂን ይሆናል ማለት ነው። ቂን ይሆናል። እሺ እዚች ጋር እንምጣና ደግሞ አሁን ካፍን እንጻፍ። ካፍ ፈትሐተይን ስናደርግበት ከን ነው የሚሆነው ማለት ነው። በዛ ምሳሌ ስንሄድ እሺ ካፍን ጽፈን አሁንም ዶመተይን ስናስቀምጥበት ምን ይሆናል? ኩን ይሆናል። አሁንም ካፍን ጽፈን ከስረተይን ስናስቀምጥ ኪን ይሆናል። እሺ አሁንም ደግሞ ላምን እንጽፍና ፈትሐተይን ከካፍ ቀጥሎ ማነው? ላም ነው አይደል? ስለዚህ ፈትሐተይን ስናስቀምጥበት ለን ይሆናል። በመቀጠል ዶመተይን ስናስቀምጥበት ሉን ይሆናል። በመቀጠል ከስረተይን ስናስቀምጥበት ሊን ይሆናል ማለት ነው። እሺ እቺ ለናት ሉን ሊን ይሆናል።
በመቀጠል ሚም ይሆናል። ሚምን እንጽፋለን። ፈተሃተይን መን ሆነ ማለት ነው። ከዚያ በኋላ ዶመተይን ሙን ይሆናል። ከዚያ ከስረተይን ሚን ይሆናል ማለት ነው። እሺ፣ ከዛ ኑንን እንጽፋለን። ኑን ነን እንላለን። ነን ዶመተይን ስናስቀምጥበት ኑን ይሆናል። ከስረተይን ስናስቀምጥበት ኒን ይሆናል። በመቀጠል ማን እንጽፋለን? ሀ ነው አይደል? ፈትሐተይን ስናስቀምጥበት ሃን ይሆናል። ዶመተይን ስናስቀምጥበት ሁን፣ ከስረተይን ስናስቀምጥበት ሂን ይሆናል ማለት ነው። እሺ፣ በመቀጠል ማን ነው የሚሆነው? ዋው ነው አይደል? ዋው እንጽፋለን። ፈትሐተይን ስናደርግበት ወን፣ ዶመተይን ስናስቀምጥበት ውን ይሆናል። ከስረተይን ስናስቀምጥበት ዊን ይሆናል። ከዛ ማን እንጽፋለን? ያእን ማለት ነው። ያእን እንጽፍና ፈትሐተይን ስናደርግበት የን ይሆናል። ዶመተይን ስናስቀምጥበት ዩን ይሆናል። ከስረተይን ስናስቀምጥበት ይን ይሆናል ማለት ነው። እና የዛሬው ትምህርታችን ይህን ይመስላል። እስኪ እናንብባቸው። ምንድን ነው የምንለው? ዶን፣ ዱን፣ ዲን። እችን ዶን ነው የምንለው። ዶን፣ ዱን፣ ዲን፣ ጦን፣ ጦን ነው የምንለው። እሺ፣ ጦን፣ ጡን፣ ጢን፣ ዞን፣ ዙን፣ ዚን፣ ዓን፣ ዑን፣ ዒን፣ ገን፣ ጉን፣ ጊን እንላለን። ፈን፣ ፉን፣ ፊን ከስረተይን ናት። ቀን፣ ቁን፣ ቂን ካልን በኋላ እዚህ ጋር እንመጣለን። ከን፣ ኩን፣ ኪን፣ ለን፣ ሉን፣ ሊን፣ መን፣ ሙን፣ ሚን፣ ነን፣ ኑን፣ ኒን፣ ሃን፣ ሁን፣ ሂን፣ ወን፣ ውን፣ ዊን፣ የን፣ ዩን፣ ይን እንላለን ማለት ነው። እና ባረከላሁ ፊኩም። የዛሬው ትምህርታችን ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።